ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ የዝውውር መረጃዎችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁንም አትርሱ እያልኩ በቀጥታ እንደተለመደው ወደ መረጆቼ የማልፍ ሲሆን፣ በቅድሚያም አጫጭር የዝውውር ጉዳዮችን ሳስመለክታችሁ ኤሲ ሚላኖች ከብራይተን እንዲሁም ኤስቶፒኒያን ማስፈረማቸውንም እንደዚሁ ይፋ ማድረጋቸው እየተነገረም ይገኛል። ኖቲንግሃም ፎረስቶቹም የአትሌቲኮ ማድሪዱን ተከላካይ ናኦል ሜሎን ለማስፈረምም የ17 ሚሊዮን ጥያቄ እንደዚሁ ማቅረባቸውም እየተነገረም ይገኛል። ኤመርሰንም ወደ ቤሺክታሽ ለመዛወር ተቃርቦ ነበረ። ትናንትናም here we go የተባለው ዝውውር ነበረ። ዛሬ ደግሞ ፍላሚንጎች ዝውውሩን ጠልፎት ወደ ብራዚሉ ክለብ ለማምራት እንደተቃረበም ፋብሪዚዮ ሮማኖም እንደዚሁ ዘግቦታል። ወደ የክለቦቻችሁ የዝውውር መረጃዎች ስናቀና ደግሞ የቸልሲ የዝውውር መረጃዎችን በቅድሚያም ሳስመለክታችሁ አሌሃንድሮ ጋርናቾ፣ ይህ አርጀንቲናዊው የማንቸስተር ዩናይትድ አጥቂ ስፍራ ተጫዋች የሆነው፣ በዚህ የዝውውር መስኮት ቸልሲን ሊቀላቀል ምናልባት ይችላል ተብሎም እየተነገረ ይገኛል። ፋብሪዚዮ ሮማኖም እንዳለው ከሆነ ቸልሲዎች የአሌሃንድሮ ጋርናቾን ዝውውር ሁነኛ አማራጭ አድርገው ይወስዱታል ተብሎም እየተነገረ ይገኛል ሲል እንደዚሁም ተናግሯል። ለአሌሃንድሮ ጋርናቾም እንደዚሁ ቅድሚያ ቦታቸውን እንደሚሰጡም እየተነገረም ይገኛል። ቸልሲዎችም የአርቢ ላይፕዚጉን አማካኝ እንደዚሁ ዣቪ ሲሞንን ለማስፈረም የሚደረገውን ጥረት እንደዚሁ ማጠናከራቸውንም እየተነገረም ይገኛል። ላይፕዚጎችም በማንኛው ሽያጭ ትርፍ እንደማያገኝ ይጠበቃል። እናም ከ60 ሚሊዮን በላይ የሆነ ክፍያም እንደዚሁ ላይፕዚጎች እንደሚፈልጉም እየተነገረም ይገኛል። በዣቪ ሲሞን እና በቸልሲ መካከል ድርድሮች እንደቀጠሉም እንደዚሁ ይገኛሉ። ወደ ማንቸስተር ዩናይትድ የዝውውር መረጃዎች ስናቀና ደግሞ የሰሜን ለንደኑ ክለብ ቶተንሃም ሆትስፐሮች በክረምቱ የዝውውር መስኮት የመሀል ሜዳ ስፍራ ተጫዋች የሆነውን እንደዚሁ ለማስፈረም እንደዚህ እየጣሩ ይገኛሉ። ከብዙ ተጫዋቾች ጋርም እንደዚሁ ስማቸው ይነሳል። አሁን ላይ ደግሞ የተሰማው ዜና ስፐርሶች የማንቸስተር ዩናይትድን እንደዚሁ ወጣት የመሀል ሜዳ ስፍራ ተጫዋች የሆነውን ኮቢ ማይኑ ላይ እንደዚሁ ትኩረታቸውን አድርጓል ተብሎም እየተነገረ ይገኛል። ስፐርሶችም ስለ ኮቢ ማይኑ የዝውውር ሁኔታ ማንቸስተር ዩናይትድንም እንደዚሁ ጠይቋል። የ20 ዓመቱም ወጣት የመሀል ሜዳ አማካኝ ኮቢ ማይኑ ግን ምርጫው በማንቸስተር ዩናይትድ መቆየት ነው። ነገር ግን ኮቢ ማይኑ እስካሁን ድረስ ከማንቸስተር ዩናይትድ ጋር በአዲስ ኮንትራት እንደዚሁ ድርድር ዙሪያ ላይ ከስምምነት ላይ መድረስ አልቻለም። ኮቢ ማይኑ አዲስ ኮንትራት ከክለቡ ጋር ሳይፈርም በመቆየቱ ቁጥር ተጫዋቹም ከማንቸስተር ዩናይትድ ጋር እንደዚሁ የመውጣት እድሉም እየጨመረ እንደዚሁ ይመጣል ተብሎም እየተነገረም እንደዚሁ ይገኛል። ማንቸስተር ዩናይትዶችን በኦሌ ዋትኪንስ ዝውውር ዙሪያ ላይ ንግግሮች እንደዚሁ መክፈታቸውም ተሰምቷል። ዩናይትዶች የአስቶን ቪላን እንደዚሁ ያወጣው የ60 ሚሊዮን ዋጋ የማይቀንስ ነው ብለው ያስባሉ። ነገር ግን ቪላዎች ሀሳባቸውን ከቀየሩ ዩናይትድ ነገሩን በደንብ ያጤንበታል ተብሎም እንደዚሁ እየተነገረም ይገኛል። ኦሌ ዋትኪንስም ወደ ማንቸስተር ዩናይትድ የመዞር ፍላጎት እንዳለውም እየተነገረም ይገኛል። ማንቸስተር ዩናይትዶችም በዚህ ክረምት የፊት መስመር አጥቂ ለማስፈረም ጥረት እንደሚያደርጉም እንደዚሁ እየተነገረም የሚገኝ ጉዳይ ነው። ወደ አርሰናል የዝውውር መረጃዎች ስናቀና ደግሞ አርሰናሎች ከአሁኑ ከፓላስና ከኤዜ ጋር በዝውውር ጉዳይ ላይ ውይይት አድርጓል። ኤዜ በሚቀጥለውም የውድድር ዘመን በኤምሬትስ ስታዲየም ሲጫወት የማየት እድላቸው እንደዚሁ እድል ከፍተኛ እንደሆነም እየተነገረ ይገኛል። ይህ ልጅም በአርሰናል ቤት እንደዚሁ የመጫወት ፍላጎት እንዳለው ይታወሳል። ምናልባት አርሰናሎች የኤዜን ዝውውር ጠንከር ብለው የሚመጡበት ጉዳይ ከሆነ እንደሚጨርሱትም እየተነገረም ይገኛል። እንደዚሁም ደግሞ የቪክተር ጊዮኬሬሽ አዲሱ የአርሰናል ተጫዋች እንደዚሁ ሆኗል። ሁሉም ሰነዶች አሁን ፈቃደኛ አግኝተዋል እና ከስፖርቲንግ ጋር ተለዋውጠዋል። በአርሰናልና ስፖርቲንግ ሁሉም ነገሮች ህጋዊ በሆነ ሂደት ፍቃድ አግኝተዋል። እንደዚሁም ዝውውሩን ጨርሷል። የሕክምና ምርመራን በሚቀጥሉት 24 ሰዓታት ውስጥ እንደሚያደርግም እየተነገረም ይገኛል። የሞስኬሪ ዝውውርም በጥቂት ሰዓታት ውስጥም እንደዚሁ ይፋ እንደሚደረግ እየተነገረም ይገኛል። በአርሰናል ቤትም ሞስኬሪ የሶስት ቁጥር። ወደ ሊቨርፑል የዝውውር መረጃዎች ስናቀና ደግሞ ሊቨርፑሎች ኢኪቲኬን ካስፈረሙ በኋላም አሌክሳንደር ኢዛክን ከፍተኛ ኢላማ እንደሆነ እንደዚሁ ቀጥሏል። ኒውካስትልም በሩን ከከፈተ እና ሊቨርፑል ዲያዝን ከሸጠ በይፋ የዝውውር ጥያቄ ሊያቀርቡ ይችላሉ። ኢዛክ እስካሁን ከአልሃሊ ጋር ንግግሮች እያደረገ አይደለም ሲል ፋብሪዚዮ ሮማኖም ተናግሯል። ፋብሪዚዮ ሮማኖም አክሎም አሌክሳንደር ኢሳክ በዚህ የዝውውር መስኮት የመልቀቅ ፍላጎት እንዳለው ለኒውካስትል አሳውቋል። ኒውካስትልም በገበያው ውስጥ ከፍተኛ አጥቂ ለማግኘት ከወዲሁ እንቅስቃሴ እንደጀመረም እየተነገረም ይገኛል። ሊቨርፑሎችም ይህንን ዝውውር ለመጨረስ ምናልባት እስከ 150 ሚሊዮን ፓውንድ ድረስ ይፈጅባቸዋል እየተባለም ይገኛል። ሊቨርፑሎችም የፊት መስመር አጥቂ ለመጨመርም ኢዛክን ዋነኛ ኢላማቸው እንዳደረጉት ከዚህ ቀደም የሚታወስ ጉዳይ ነው። ይህን ዝውውር ለመጨረስም አሁን ላይ እንደ ምናልባት ሰፊ እድል እንዳላቸው እየተነገረም ይገኛል። ውድ የተከበራችሁ ተመልካቾች፣ የዝውውር መረጃዎችን በጥቂቱም ቢሆን እኔ በረከት አስመለከትኳችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልኝ።